ዩክሬንና ሩሲያ ጦርነት ከጀመሩ ወዲህ ከፍተኛ የተባለውን የጦር እስረኞች ልውውጥ አደረጉ። ኢትዮ አጫጭር ዜናን subscribe በማድረግ ዜናውን ይጀምሩ። ሩሲያና ዩክሬን አዲሱ የፈረንጆች ዓመት ከመግባቱ በፊት በአይነቱ ከፍተኛ የተባለውን የጦር እስረኛ ልውውጥ አድርገዋል። ለ3 ዓመት በጦርነት ውስጥ የሚገኙት ጎረቤት ሀገራት በዚህኛው ዙር 300 የሚጠጉ እስረኞችን መለዋወጣቸው ተዘግበዋል። የሩሲያ የመከላከያ ሚኒስቴር ባወጣው መረጃ የሩሲያ የጦር እስረኞች በቤላሩስ ድንበር ላይ ከተለቀቁ በኋላ ወደ ሩሲያ መጓዛቸው ይፋ አድርገዋል። የዩክሬኑ ፕሬዝዳንት ዘለንስኪ በበኩላቸው አረብ ኤሚሬትስ በተለያዩ ዙሮች እስረኞችን ለማስለቀቅ ለምታደርገው የተሳካ የሽምግልና ስራ ምስጋናቸውን ገልጸዋል። ፕሬዚዳንቱ በይፋዊ የቴሌግራም ገጻቸው ላይ ባሰፈሩት ጽሑፍ ዜጎችን ከሩሲያ ምርኮ መመለስ ሁልጊዜም ጥሩ ነው፣ በዛሬው ዕለትም 150 ዩክሬናውያንን ወደ ቤት ማምጣት ችለናል ብለዋል። በማህበራዊ ገጻቸው ፕሬዝዳንቱ ባጋሩት ጽሑፍ የዩክሬን ባንዲራን የያዙ ወታደሮች በአውቶቡስ ውስጥ ተቀምጠው የሚያሳይ ምስል አያይዘዋል። በአሁኑ ዙር ከተለቀቁት መካከል በ2022 በማሪዮፖል ደቡባዊ ወደብ የተያዙ ወታደሮች፣ የተለያዩ የግንባሩ መኮንኖች እንዲሁም ሁለት ሲቪሎች እንደሚገኙበት ስካይ ኒውስ ዘግበዋል። አረብ ኤሚሬትሶች በ10 ዙሮች በአጠቃላይ 2484 እስረኞችን በሁለቱም በኩል ማስለቀቅ መቻላቸውን በውጭ ጉዳይ ሚኒስትራቸው በኩል ባወጡት መግለጫ ገልጸዋል። ድርድሩ እንዲሳካ የሁለቱም ሀገራት ፈቃደኝነት ያወደሰው ሚኒስተሩ ለመጨረሻ ጊዜ ሐምሌ ላይ በአቡዳቢ አደራዳሪነት 190 እስረኞችን መልቀቃቸውን በመግለጫቸው ላይ አክለዋል። በቀጣይም ሀገራቱ ከሚገኙበት ደም አፋሳሽ ግጭት እንዲወጡ እና ወደ ዘላቂ ጦር ማቆም ድርድር ይቀርቡ ዘንድ አቡዳቢ የበኩሏን እንደምትወጣም ጠቅሰዋል። ኢትዮ አጫጭር ዜናን follow በማድረግ ይጀምሩ። ሰሜን ኮሪያ ትዳራቸውን የሚፈቱ ሰዎች እንዲቀጡ የሚደነግግ አዲስ ሕግ ማጽደቋ ተነገረ። የኪም ጆንግ ኡን አስተዳደር በዓለም ላይ ያልተለመዱ በርካታ ሕጎችን ተግባራዊ በማድረግ ይታወቃል። ሰሜን ኮሪያ ትዳራቸውን በሚፈቱ ጥንዶች ላይ በሌላ የዓለማችን ክፍል የማይገኝ እንግዳ ሕጎችን ተግባራዊ ማድረጓ ተሰምቷል። አዲሱ ሕግ ባለትዳሮች አንዳቸው በአንዳቸው ላይ አካላዊ ጥቃትን ጨምሮ ሌሎች በደሎችን ቢያደርሱም ለመፋታት እስከወሰኑ ድረስ ቅጣት እንደሚተላለፍባቸው ይደነግጋል። የእንግሊዙ ዘሰን ጋዜጣ ይዞት በወጣው ዘገባ የሰሜን ኮሪያው መሪ ኪም ጆንግ ኡን ባለትዳሮች አጋርነታቸውን ለመበተን በመወሰን ለሰሩት ወንጀል ከፍተኛ የጉልበት ስራ ወደሚሰራባቸው ካምፖች እንዲላኩ ወስነዋል ተብለዋል። የሰሜን ኮሪያ መሪ ፍቺን እንደ ጸረ ሶሻሊስት ድርጊት ስለሚቆጥር ጥንዶቹ እስከ 6 ወር ድረስ በጉልበት ስራ ካምፕ ውስጥ እንዲቆዩ ወስነዋል። እስከ ቅርብ ጊዜ ድረስ በሀገሪቱ ተግባራዊ ሲደረግ በነበረው ሕግ በመጀመሪያ ፍቺ የጠየቀው አካል ብቻ እንዲቀጣ ሲደረግ ቆይተዋል። ነገር ግን በአዲሱ ሕግ መሰረት የፍቺ ሂደቱ እንደተጠናቀቀ ሁለቱም ተጋቢዎች እንዲታሰሩ ደንግጓል። በባለፈው ዓመት መንግስት በብዛት የትዳር ፍቺ ጥያቄ የሚያቀርቡት ሴቶች መሆናቸውን ተከትሎ የግንዛቤ መፍጠሪያ ዘመቻ በተለያዩ የሀገሪቱ ክፍል አድርጎ ነበር። በርካታ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ችግሮችን በምታስተናግደው ሀገር የትዳር ፍቺ ምጣኔን ለመቀነስ የተለያዩ ጠንካራ ሕጎችን ተግባራዊ ብታደርግም ከ2020 ወዲህ ምጣኔው በከፍተኛ ደረጃ እያሻቀበ እንደሚገኝ ዘገባው ይጠቅሳል። በ2019 ከኮሮና ቫይረስ መከሰት በኋላ ሙሉ በሙሉ ዝግ በሆነችው ፒዮንግያንግ የኢኮኖሚ ሁኔታ በአስከፊ ሁኔታ መጓዙ ጥንዶቹ መሰረታዊ ፍላጎታቸውን ማሟላት ባለመቻላቸው በርካታ ትዳሮች መፍረስ ላይ ናቸው ተብለዋል። ከ2010 በኋላ የወጡ መረጃዎች እንደሚጠቁሙት በሰሜን ኮሪያ በሁለቱም ጾታዎች ከ30 ዓመት በላይ የሆኑ ሰዎች 96% ትዳር መመስረታቸውን ያመላክታል። በዚህም መረጃ መሰረት ከ1000 ባለትዳሮች መካከል 9 በመቶዎቹ ትዳራቸውን የሚፈቱት በትዳር አጋራቸው በሚደርስባቸው አካላዊ ጥቃት ምክንያት እንደሆነ ተገልጸዋል። የኢትዮ አጫጭር ዜናን subscribe፣ like፣ share ያድርጉ።
የኢትዮ አጫጭር ዜና ቤተሰቦች፣ ኢትዮ አጫጭር ዜናን follow፣ like፣ share ያድርጉ።